በአማራ ክልል በቢቸና ዙሪያ ድልጎልማ አካባቢ በታጣቂዎች በተፈጸመ ጥቃት አባትና ልጅ ሲገደሉ ሶስት ሙስሊሞች መታገታቸውን ተገለጸ። 12ኛው የዓለም አቀፍ የቁርአን ውድድር አሸናፊዎች አቀባበል ተደረገላቸው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ። እነዚህን ሁለት መረጃዎች እንግዲህ በጋራ የምንመለከት ማስደምጣችሁናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ like በማድረግ ለሌሎች እንድታደርሱት በአክብሮት ጠይቃችኋለሁ። በጣም የሚያሳዝን መረጃ አለ። እንግዲህ ይህንን መረጃ በጋራ እንመለከታለን። ሱብሃነላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። በአማራ ክልል በቢቸና ዙሪያ ድልጎልማ አካባቢ በታጣቂዎች በተፈጸመበት ጥቃት አባትና ልጅ ሲገደሉ ሶስት ሙስሊሞች መታገታቸውን ተገለጸ። በአማራ ክልል በምስራቅ ጎጃም ቢቸና ከተማ ዙሪያ ድልጎልማ በሚባል በሚታወቀው አካባቢ ታጣቂዎች ሙስሊም የአንድ ቤተሰብ አባላት የሆኑት አባትና ልጅን ገንዘብ ካላመጣችሁ በሚል ገንዘቡን ማቅረብ ባለመቻላቸው የቤተሰቡን አባወራ ከአንድ ልጁ ጭምር መግደላቸውን የሀሩን ሚዲያ ምንጮች ገልጸዋል። በተመሳሳይ በዛው ድልጎልማ ታጣቂዎች ሌላ ቤተሰብን ገንዘብ አምጡ በማለት አንድ አባትና ከሁለት ሴት ልጆቹ ጋር አግተው መውሰዳቸውን ተገልጿል። የአማራ ክልል ሙስሊም ላይ የሚፈጸመው ግድያና እገታ ከቀን ወደ ቀን እየጨመረ ሲሆን የሚመለከተው አካል አፋጣኝ መፍትሄ እንዲሰጣቸው ነዋሪዎቹ ጠይቀዋል። ሱብሃነላህ፣ በጣም ነው ልብ የሚነካው። እንግዲህ በአማራ ክልል በተደጋጋሚ እንደዚህ አይነት ነገር እየተከሰተ ነው የሚገኘው። እንግዲህ ሙስሊሞች ላይ ለይቶ ማጥቃትን፣ ሙስሊሞችን በመግደል እንዲሁም ደግሞ እንግዲህ ሙስሊሞችን በማፈናቀል እያገቱም ገንዘብ በመጠየቅ እንዲሁም ደግሞ እናትና አባት እንዲሁም ደግሞ ልጅና አባትን በማድረግ እየገደሉ ነው። እንግዲህ ከፍተኛ ስቃይ እያደረሱ ነው የሚገኘው። ይሄ ነገር በጣም ከቀን ወደ ቀን እየተባባሰ ነው የሚገኘው። እንግዲህ እልባትም አልተሰጠውም እና ይህን ቪዲዮ እንግዲህ በጋራ በማሰራጨት እንዲሁም ደግሞ የሚመለከታቸው አካላቶች አፋጣኝ ምላሽ እንዲሰጡ እንዲገኝ እንድናደርግ በትብብር ለመጠየቅ እወዳለሁ። በሁለተኛው መረጃ የምንመለከተው እንግዲህ በጣም የሚያስደስት መረጃ ነው። 12ኛው ዓለም አቀፍ የቁርአን ውድድር አሸናፊዎች አቀባበል ተደርጎላቸዋል። በቦሌ ዓለም አቀፍ እንግዲህ በታላላቅ ኡስታዞች በዛሬው ዕለት እንግዲህ ነው አቀባበል ተደርጎላቸዋል። በሊቢያ በተካሄደው በ12ኛ ዙር ዓለም አቀፍ የቁርአን ውድድር ላይ አሸናፊ የሆኑት የሀገራችን ቃሪዎች አብዱላሃብ ኢብራሂም እና ሙሐመድ ማህሙድ እንዲሁም በዳኝነት የተሳተፉት ኡስታዝ ኑረዲን ቃሲም ዛሬ ማለዳ አዲስ አበባ ሲገቡ በኢትዮጵያ አየር መንገድ VIP class እንዲሁም በመጅሊስ አመራሮች ከተለያዩ ቦታዎች በመጡ ታላላቅ ዑለማዎች አቀባበል ተደርጎላቸዋል። ከ60 በላይ ሀገራት በተሳተፉበት በዚህ ዓለም አቀፍ የቁርአን ውድድር ኢትዮጵያዊ በሁለት ዘርፍ የተወዳደረች ሲሆን ከጅጅጋ በተገኘው አብዱላሃብ ኢብራሂም በቂርአተል አሸር አንደኛ በመሆን እንዲሁም ከአዲስ አበባ ተወከለው ሙሐመድ ማህሙድ በ30 ጁዝ ቁርአን ሁለተኛ መውጣታቸውን አሸናፊ ሆነዋል። ልዑኩን በመምራትና በዳኝነት ሊቢያ የተጓዙት ዓለም አቀፍ የቁርአን ውድድር ዳኛ ኡስታዝ ኑረዲን ቃሲም በኢትዮጵያ ብዙ ያልተጠቀመችባቸው ታሪክ መስራት የሚችሉ ዘርፎች አሉ ያሉ ሲሆን በቁርአን ውድድር ሀገር ማስጠራት የሚችሉ ልጆች መኖራቸውን በሊቢያ አስመስክረዋል ብለዋል። በመሆኑም መንግስት እንዲሁም መጅሊስና መሰል ተቋማት አስፈላጊውን ድጋፍ ያደርጉ ዘንድ ጥሪ አቅርበዋል። የአቀባበል ስነ ስርዓቱ በኢሊሊ ኢንተርናሽናል ሆቴል በተካሄደው የተለያዩ ዝግጅቶች ተጠናቋል። በዚህ መልኩ መረጃውን ጨርሻለሁ። ይህንን መረጃ ያጠናከረልን ሀሩን ሚዲያ ነው። በነገራችን ላይ በጣም የሚያስደስት መረጃ ነው ይህንኛው መረጃ ማለት ነው። እንግዲህ ከሰሞኑ በሊቢያ በተካሄደው አንደኛና ሁለተኛ በመውጣት ኢትዮጵያን ታሪክ ሰርተዋል። እንዲሁም ደግሞ አቀባበል በዛሬው ዕለት ተደርጎላቸዋል። ማሻአላህ በጣም ደስ የሚል ነው። ግን ነገር ግን የመጀመሪያው መረጃ በጣም ሊታሰብበት እንዲሁም ደግሞ እልባት ሊገኝ ይገባል በሚል ነው። እንግዲህ አላህ ይርሐማቸው። በጣም የሚያሳዝን ነገር ነው እየሰማ ነው ማለት ነው። ለማንኛውም የተለያዩ መረጃዎችን ታገኙትበታላችሁ። ይህንን channel subscribe በማድረግ የደውል ምልክቷን በመጫን እንግዲህ አዳዲስ ቪዲዮ እንደርሳችሁ እላችኋለሁ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።